የዛሬ 13 ዓመት አካባቢ ገብቼ የማየት እድል ገጥሞኝ ነበረ። ያኔ ቅርሶች የነበሩበት ሁኔታ እጅግ በጣም አሳሳቢ እንደሆነ በወቅቱም አስተያየት ሰጥቼ ነበረ የወጣሁት። ዛሬ ግን ያየሁበት መንገድ እጅግ በጣም ድንቅ፣ አገራችን ታላቅ አገር ናት። ኩሩ ታሪክ፣ ባህልና ቅርስ ያላት ሀገር ናት። ይሄ ታሪክና ቅርስ ቦታ አግኝቶ ነው ዛሬ ያገኘሁትና ኢትዮጵያን በሚመጥን መንገድ ቦታ አግኝቶ አይቻለሁ። ለክቡር ጠቅላይ ሚኒስትራችን እጅግ ከፍ ያለ ምስጋና ነው ያለኝ።
ይህም ቤተ መንግስት ለሁለተኛ ጊዜ እያየሁት ነው። ከአሁን በፊት እድሳት ሳይደረግለትና አሁን ደግሞ እድሳት ተደርጎለት ማለት ነው። እንግዲህ የሀገር ቅርስ ነባር ይዘቱን ሳይለቅ እንደዚህ ማሳመርም ለትውልድ ማሸጋገርም እንደሚቻል የተረዳሁበት ሁኔታ ነው ያለው። ከአሁን በፊት ያየሁት ቤተ መንግስትና አሁን ያለው ቤተ መንግስት፣ ብሔራዊ ቤተ መንግስት ተመሳሳይ ናቸው ብሎ ማለት ይከብዳል። ወደ መፍረስ የተቃረቡ ህንፃዎች ነበር ስናይ የነበረው፣ 2010 አካባቢ ላይ ነው ያየሁት። አሁን ላይ ግን ከለውጡ ማግስት ጀምሮ የተሰሩ ስራዎች ቀላል ነገሮች አይደሉም። ኢትዮጵያ እንግዲህ ክቡር ጠቅላይ ሚኒስትር አብይ አህመድ ከመጡ ወደዚህ የቱሪስት መስህብ እንድትሆን እየተሰራ ያለው ስራ ቀላል አይደለም። ቤተ መንግስትን የማስዋብ፣ የማደስ፣ እንደገናም ደግሞ የግል ባለ ሀብቱ ገብቶ ለጎብኚዎች ምቹ ሁኔታ እንዲፈጠር ከማድረግ አኳያ የተሰሩ ስራዎች ቀላል የሚባሉ አይደለም።
እኔ ዛሬ እዚህ ቤተ መንግስት ውስጥ ስገባ አንድ ነገር ነው የጫረብኝ። ምን ማለት ነው? የጊዜ ዑደትን የገለጠ ልማት ብለው ጥሩ ይገልጽልኛል ብዬ አስባለሁ። የጊዜ ዑደትን የገለጠ ለማለት የደፈርኩበት ዋና ምክንያት ትላንትን በደንብ ቁልጭ አድርጎ ያሳየን፣ ዛሬ ላይ ያለንበትን ደረጃ በግልጽ ያስቀመጠ፣ በእርግጥ በዚህ 4 ዓመታት ውስጥ በተሰራው ስራ ውበቱን ቀይሮ አይተናል። ሶስተኛው ነገን ደግሞ በደንብ የተለመ፣ ኢትዮጵያ ወዴት መሄድ እንዳለባት ያሳየ እንደሆነ በደንብ ተረድቻለሁ። ያነ የነበራቸው የኢትዮጵያ ከፍታ፣ የኢትዮጵያ እይታ፣ ከዓለም መንግስታት ከዓለም ሀገራት ጋር የነበረን ዲፕሎማቲክ ግንኙነት ምን ያህል ከፍተኛ እንደሆነ፣ እውነትም ገናና ነበርን የሚለውን በትክክል ያሳየ ነው። ሁለተኛ እዛ ቤት ውስጥ የኢትዮጵያ ቆዳ ስፋት፣ የባህር በር ባለቤትነታችን ዛሬ የምናያት እዚህ መንደር ላይ ያለችው ብቻ ሳይሆን ከዛ ተሻግሮ የኢትዮጵያ ግዛት በ16ኛው ክፍለ ዘመን እስከ የት ድረስ የነበረ መሆኑን አንዱ በትላንትኛው ታሪካችንን በደንብ አይተናል። ዛሬ ላይ ሆነን የምናይበት ጊዜ በእርግጥ ይሄ የነበረውን ከፍታ የነበረውን ቅርስ በዚህ እውነት በዚህ level እኔና አንቺን ጨምሮ እዚህ ቤት ውስጥ ገብተን የምናይበት እድል የነጻነት አውድ መከፈቱ እኔ ከስራው በላይ ለእኔ ድንቅ ነው።
ዛሬ ያየናቸው ነገሮች ኢትዮጵያ ትላንትና ምን እንዳላት፣ በዛሬው ትውልድ ደግሞ ምን እንደጨመረበት፣ ለቀጣዩ ደግሞ ምን አስቀምጠን እንደምናልፍ ያየሁበት ነገር አለ። ለካ ይሄን ያህል አቅምም አለን ወይ ነበረን ወይ? ያልታዩ ያልገነዘብናቸው ብዙዎቻችንን ያልተረዳን አቅም እንዳለን፣ ቴክኖሎጂ እንዳለን፣ በነበሩት ወይ ያለፉት መንግስታት ራሳቸው አገራችን ከፍ ለማድረግ ከነበሩት የዛኔ መንግስታት ጋር ለመወዳደር ያደረጉት የዲፕሎማሲ ስራ፣ ኢትዮጵያ ደግሞ በዓለም ደረጃ በምን ደረጃ ላይ እንዳለች ያየሁበት፣ እኔ እንደ አንድ ዜጋ እኛ የማናቃት ኢትዮጵያ ናት ለካ ያለችው የሚል እኔ ራሴን የታዘብኩበት ነውና በአጠቃላይ ስመለከተው ያለፉት መንግስታቶች ሲገለገሉበት የነበሩ የዲፕሎማሲ ስራዎቻቸው ቴክኖሎጂን ለማዘመንም ለመኖርም አገርን ከፍ ለማድረግም ከተለያዩት ሀገራት ከሩቅ ምስራቅ እስከ ምዕራብ፣ ከአፍሪካ እስከ ኤሽያ፣ ከአውሮፓ እስከ ተለያዩ ሀገራት ያሉትን የዲፕሎማሲ ግንኙነቶቻችን በምን ደረጃ ላይ ያሉ ነው ያየሁት።
እኔ እውነት ለመናገር ይህን በማየቴ በጣም ተደስቻለሁ። በጣም አዳዲስ ነገሮች ፈጠራ የታከለበት፣ ብዙ ኢትዮጵያውያን በስራው ላይ የተሳተፉበት፣ የብዙ ሰዎች የስራ እድል የሚፈጥር መሆኑን ነው የተመለከት ነው። ብዙ ጊዜ የተደበቁ በርካታ የታሪክ የተፈጥሮ ሀብቶች፣ በርካታ ሀብቶች አሉን። እነዚህ ሀብቶቻችን ተደብቀው ነው ያሉት፣ በብዛት እየታዩ አይደለም። እና በዚህ ልክ አሁን እንዲታይ፣ በዚህ ልክ እሴት ተጨምሮበት አዋራ የነበረውን ተጠራርጎ ለሕዝብ በዚህ ልክ ክፍት ማድረግ በጣም እጅግና የሚደነቅ ተግባር ነው። ከምንም በላይ ግን ያየሁት የብዙ ሰዎች የስራ እድል ፈጠራ የሆነበት ጉዳይ መሆኑን፣ በርካታ የሀገራቶችን መሰረት ያደረገ ሬስቶራንቶች በብዛት አሉ። ስፓዎች፣ ከፍል ውሃ ጋር የሚያገናኝ ስፓዎች በብዛት አሉ። የተለያዩ የስራ እድል የሚፈጥሩ በርካታ በውስጡ በዚህ በቤተ መንግስት ያየንበት ሁኔታ አለ። እንደዚሁም የቀድሞ ታሪካችን ምን ይመስል ነበር የሚለው ነገር፣ በብዛት የነበሩ መንግስታት ምን ይሰሩ ነበረ፣ ምንድን ነው ያለው ነገር የሚለው በስፋት የሚያሳይበት ሁኔታ አለ። በተለይ ከትራንስፖርታችን ጋር በተያያዘ በተለይ በኃይለ ሥላሴ ዘመን የነበሩ፣ በንግስት ነገስት የነበሩት የትራንስፖርት መኪኖች በጣም ዘመናዊ የነበረ እና በጣም በርካታ ተሞክሮች የሚታዩበት ነው።